አሁን ደውዬለት ነበር፣ እዚህ እመጣለሁ ብሎኛል። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ከዚህም ጀምር። እንዴት ናችሁ? ሰላም ናችሁ? አሁን የደወልኩለት ሰው ማን ነው?
በ83 መጨረሻው።
አዎ።
ሰላም ነው።
እንዴት ነህ?
ሰላም ነው።
ሰላም ነው?
ሰላም ነው አለ። ሰላም ነው አለ።
ሰላም ናችሁ?
ሰላም ነው
ሰላም ነው። አቶ ኪዳኔ ላኩ።
አዎ፣ ደስ ይላል፣ ደስ ይላል።
ሰላም ናቸው።
እንዴት ነው?
እሺ፣ ለተመልካቾች ግልጽ እንዲሆን አሁን ያለነው ደብረ ብርሃን ጠባሴ አካባቢ በሚገኘው የቻይና ካምፕ ነው። እዚህ ቻይና ካምፕ ውስጥ ያሉት በጣም በርካታ ከወለጋ በማንነታቸው ሳቢያ ተፈናቅለው የሚገኙ ወገኖቻችን ናቸው። በወለጋና በምዕራብ ሸዋ ነው ባልሳሳት፣ ሁለት ቦታ ላይ ነው። ወደ ዝርዝር ጉዳዩ ከመግባታችን በፊት ጉዳት ለደረሰባቸው ህይወታቸውን ያጡ አሉ፣ አካላቸው የጎደለ አለ። አሁን ደግሞ መውጣት አቅቷቸው ህይወታቸው በአደጋ ላይ ያለና ያሉ አሉና ለነሱ የአንድ ደቂቃ ወይም ደግሞ በቡራኬ እንከፍትና ከዛ የአንድ ደቂቃ የህሊና ጸሎት አድርገን ወደ ፕሮግራማችን እንገባለን ማለት ነው። እርስዎ በቡራኬ ይጀምሩልን። ወደዚህ ወጣ ይበሉ። ከሙስሊም አባታችን እሳቸው ይጀምሩ።
እሺ፣ እንዴት አደራችሁ? ሰላሙ አለይኩም። እንኳን ለዚህ ወንድሞቻችን ጋር እንኳን የደበለቀን አልሐምዱሊላህ እንበለው። ከዚህ በተረፈ ደግሞ ወንድሞቻችን አባቶቻችን በዛው በኦሮሚያ ክልል በክፍለ ሀገር የቀሩት ወንድሞቻችን የተጎዱትም ዝርዝር አንገባም። በጣም ተጨቁነን ተወልደን ባደግንበት ሀገር በጣም ቃል ኪዳን ገብተን ተዋልደን ሰርጋችንን አንድ ላይ አድርገን ሞታችንን አንድ ላይ አድርገን ደስታችንንም ጉዳታችንንም እየተካፈልን በኖርንበት ሀገር ክዳት ሸኔ ሸኔ በተባለ ቋንቋ መጥተው ሁላቸውም በወልዲያም በቤተ ክርስቲያንም ተመሳጥረው ሲያበቃ እንደገና ክዳት ድብና አድርገው በ8 ቀን ባልሞላ ከርተው ሀገራችን አፈናቅለውናል። ያሉትንም ወንድሞቻችን አባቶቻችን ደግሞ ፌስታላችንን ብቻ ፌስታል አዎ እና ስለዚህ አልሐምዱሊላህ ሰላም አላህ አድርገን ወንድሞቻችን ደግሞ እንዲሁ ደግሞ እንዲተባበሩን ጌታ ይተባበርልን እና ይህን ይመስላል።
ቡራኬ አሁን ከዛ በኋላ እንገባለን። ግን ቡራኬ ብቻ እንመጣለን።
አዎ፣ እናመሰግናለን።
ቡራኬ እዚህ ያጋጋ
አዎ።
ጠጋ አድርገው ጌጥዬ፣ mic ጠጋ አድርገው።
አዎ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሀገራችን ኢትዮጵያ ጽኑ ሰላም አድርጎ ይጠብቃል። ሰላምን ያወርድልን፣ የሞቱትን ነፍስ ይማር፣ ያለነውን በጤና ሕይወት ይጠብቀን። እንዲሁም ደግሞ የታሰሩትን የታገዱትን ሁሉ ያስፈታልን እግዚአብሔር። ይበቃል።
እሺ፣ አሁን ባልነው መሰረት በግፍ ለተጨፈጨፉት ወገኖቻችን፣ ህይወታቸውን ላጡ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችን፣ እናቶቻችን የአንድ ደቂቃ የህሊና ጸሎት እናደርጋለን። እንዲሁም አሁን ህይወታቸው አደጋ ላይ ያሉና ቁጥራቸው ባልሳሳት 60,000 ይገመታሉ። እነሱ በሰላም ወደዚህ እንዲመጡ ፈጣሪን እንድንለምን የአንድ ደቂቃ የህሊና ጸሎት በትህትና ጠይቃለሁ።
በእንተ እግዝእትነ ማርያም ማርያም በሐልዮ በገቢር
ጨርሷል ጸሎት? ሁላችንም ጨርሰናል። እሺ እንመጣለን። እሺ። አሁን በቀጣይነት የምንሄደው መጀመሪያ አሁን ቅድም እንዳልኩት ቻይና ካምፕ ነው ያለነው፣ እዚህ ደብረ ብርሃን የሚገኘው ይሄ ካምፕ አሁን በምን ሁኔታ ላይ ይገኛል የሚለውን አስመልክተው በካምፕ ውስጥ አስተባባሪ የሆኑትን አቶ
አንዳርጋቸው ሞገስ።
አንዳርጋቸው ሞገስ ትንሽ ገለጻ ይሰጡልናል። አቶ አንዳርጋቸው ድምፁን ከፍ አድርገው ወደዚህ ምጡ፣ ወደዚህ ምጡ፣ ወደዚህ እዚህ ጋር ምጡ እና ድምፁን ከፍ አድርገው።
አመሰግናለሁ። እዚህ ቻይና ካምፕ ውስጥ ያሉት ተፈናቃይ ወገኖቻችን ቁጥራቸው ከ3000 በላይ ነው። ግን ምንም አይነት ነገር የተሟላላቸው ነገር የለም። ከመንግስት የተደረገላቸው ድጋፍ የለም። በተለይ ለዚህ ሁሉ ህዝብ ያለችው አንድ ሽንት ቤት ባለ አራት መቀመጫ ነች ያለችው። አብዛኛው በዙሪያው አካባቢ የጽዳትም ችግር አለ። ህፃናቶች ምግብ የላቸውም። በተለይ አልሚ ምግብ ያስፈልጋቸዋል። መታጠቢያ ሳሙና የላቸውም። አልባሳት የላቸውም። በተለይ እስካሁን ድረስ እንዲደረደሩ ያደረጋቸው የደብረ ብርሃን ዩኒቨርሲቲ በዚህ አጋጣሚ ላመሰግን እወዳለሁ። ሌሎች በጎ አድራጎችም እየመጡ እያዩቸው ነው። ግን ሊሟላላቸው የሚገባው ብዙ ነገሮች አሉ። በዚህ ላይ ከፍተኛ የሰው ክምችት ነው ያለው። ተላላፊ በሽታም ያስፈራል። ቢቻል ከሚመለከተው አካል ተነጋግሮ ከዚያ ካምፓስ ወደ ሌላ ካምፓስ ሰዎች የሚቀነሱበት ቢኖር ይመረጣል እና ለወገኖቻችን በዚህ አይነት ሁኔታ ላይ የሚቀጥሉ ከሆነ ግን ለከፋ አደጋ ይጋለጣሉ። ስለዚህ መንግስትም የሚመለከተው አካል ትኩረት ቢያደርግበት በጣም አስፈላጊ ነው ብዬ አስባለሁ።
እሺ፣ ይቅርታ ይደረግልኝ አንድ ጊዜ። አሁን ሰዎች እየመጡ ነው። አሁን ተፈናቅለው በየቀኑ እየመጡ ነው።
በጣም እየገቡ ነው እየገቡ ነው። ቤት መጠለያ የላቸውም። ሜዳ ላይ ነው የሚተኙት። ማየት ይቻላል። አሁንም ደግነቱ የተሰጥቷቸዋል ፍራሽ፣ ዩኒቨርሲቲ የሰጣቸው ፍራሽ አለ። ሜዳ ላይ ነው የሚተኙት። መጠለያም የላቸውም።
ቤቱ ሞልቶ ማለት ነው።
ከአቅም በላይ ሞልቶ ተደራርቦ መሬት ላይ ነው ያሉት።
ሞልቶ አሁን መሬት ላይ ነው።
መሬት ላይ ውጭ ላይ ነው ያሉት። ይሄም ነገር ቢታሰብበት በዚህ አጋጣሚ ላሳስብ እወዳለሁ።
እሺ፣ እርዳታ ከሚያቀርቡት መካከል መንግስት እርዳታ እየቀበለ ነው?
እስካሁን ከመንግስት የተደረገላቸው ድጋፍ የለም።
ምንም።
ምንም ነገር የለም። በጎ አድራጊዎች ብቻ ናቸው።
ስለዚህ እንዴት ነው ቁርስ፣ ምሳ፣ እራት እንዴት ነው ታዲያ?
ግለሰቦች፣ በጎ አድራጊዎች፣ ዩኒቨርሲቲዎች መኮረኒ ምናምን ነገር ፓስታ እያመጡ ሩዝ ይሰጧቸዋል። እሷን UNHCR ደግሞ ብረት ድስት ሰጥቷቸዋል። በዛች እያበሰሉ ቀን ይገፋሉ እንጂ አጥጋቢ የሆነ ምግብ የላቸውም።
እሺ፣ ይሄ ካምፕ ውስጥ አሁን የምታስተባብሩት ስልክ ቁጥር አለ ልናገር የምንችለው? የማን ስልክ አለ? ማን ነው እዚህ ዋና አስተባባሪው?
ለጊዜው አንድ ሴት ነበረች፣ አልመጣችም። ስልኳንም ለጊዜው አላስኩኝም።
እሺ፣ ስለዚህ ይሄ ፕሮግራም እስከሚያልቅ ድረስ እኛ ዞረን እስከምናነጋግር ድረስ አንድ በይፋ የሚታወቅ ሰው ስልክ ቁጥር ያዘጋጁልን። አድማጮች ደውለው እዚህ ከእናንተ ማነጋገር የሚፈልጉ ካሉ ይሄ ስልክ ቁጥር ያስፈልጋል ማለት ነው።
ያው
ግን አንድ ግለሰብ አሉ፣ በጎ ፈቃደኛ እንደማውቀው አቶ ኪዳኔ የሚባሉ ባለሀብት።
አቶ ኪዳኔ በጣም አዎ፣
እስቲ ስለሳቸው ትንሽ በሉኝና ወደ ወኪላቸው እንሄዳለን።
አቶ ኪዳኔ በበጎ ፍቃድ ምግብ ያመጣሉ። በተለይ ለህፃናቶች አቅማቸው የፈቀደውን ያህል ወተት እያመጡ ህፃናቶች ይመግቡ ነበረ።
ከግል ገንዘባቸው
ከግላቸው በዚህ በኩል በጣም የሚደነቁ ሰው ናቸው።
ምን ያህል ነው እርዳታ የሚሰጡት?
አቅማቸው የቻለውን ለልጆች በኩባያ ወተት እያደሉ ዳቦ እየሰጡ ቁርሳቸውን ያበሏቸው ነበረ። ሁልጊዜ ደግሞ አንድ ግለሰብ ይሄን ነገር መግፋት ስለማይችል በተመቻቸው ሰዓት ጓደኞቻቸውም ሰው አስተባብሮም ቢሆን አልፎ አልፎ እየመጡ ለህፃናቶች ነው ይሄን ነገር እያደረጉላቸው ያለው።
እሺ፣ አቶ ኪዳኔን በሚመለከት ወኪላቸው ና ወንድማችን፣ እሺ ስምህን ገልጸህ ስለ አቶ ኪዳኔ ሙሉ ስማቸውን ገልጸህ እባክህ ስላደረጉት አስተዋጽኦ አርአያ እንዲሆኑ ማለት ነው፣ ለሌሎች አርአያ እንዲሆኑ ስለዛ ትንሽ ገለጻ ብትሰጠን።
እሺ፣ አመሰግናለሁ። እኔ የአቶ ኪዳኔ ልጅ ነኝ። እሳቸው በበጎ ፍቃድ በሰሜን ሸዋም በሀገርም የታወቁ ናቸውና ያላቸውን የማካፈል ስጦታ ከላይ የተሰጡ ናቸውና በዚህም እግዚአብሔርን ማመሰግን እፈልጋለሁ።
ድምጽ ትንሽ
ገና እንደመጡ ገና የዛሬ ወር አካባቢ ጀምሮ እርዳታውን አላቋረጥንም። በተለይ በጠናቸው አነስ ባለ ሰዓት እንጀራም እያመጣን መግበናል። አሁን ቁጥሩ እየበዛ ሲመጣ ግን ያንን ስላልቻልን ህፃናትን ተኮር እርዳታ ነው ማድረግ የጀመርነው። በተለይ ለህፃናት ወተትንና ዳቦን ማቅረብን ስራዬ ብለን ይዘነዋል። ዛሬም ቢሆን እዚሁ ምስክሮች አሉ። ከ30 ሊትር ያላነሰ ወተት አቅርበናል። ዳቦም እንደዚሁ ከ300 አካባቢ ያላነሰ ዳቦ ለህፃናት አድርሰናል። በተለይ እሁድ እሁድ አባቴ ወደ 600 የሚጠጋ ዳቦ ወደ 50 ሊትር ወተት እያቀረበ ለህፃናቶቹ ያደርሳል። እኛም ደግሞ ከዚሁ ከዳሽን ቢራ አካባቢ ካሉ ምዕመናንም እያሰባሰብን ወተት እናቀርባለን። አሁን ደግሞ ገብስ አሰባስበን በሶ ለማዘጋጀት ወደ ዝግጅት ላይ ነንና በጎ አድራጎቱ በዚህ በኩል እየቀጠለ ነው። በዚሁ ግን እንደው አየር ሰዓቱን ካገኘው መናገር ፈልገው አንድ መጽሐፍ ቃል አለ። የተራበን ሰው አይተህ ብታዝንለት አይጠቅመውም፣ ሄደህ መግበው ነው የሚለው እና አብዛኛው በጎ አድራጊ እንደዚህ ወገን ተጎድቷል ተርቧል ሲባል ከንፈሩን መምጠጡ አይጠቅምም እና የቻልነውን መተን ጠብ ማድረግ ያስፈልጋል ማለት እፈልጋለሁ። በተለይ ስደተኞች በአሁኑ ሰዓት በሚያሳዝን ሁኔታ እኔ ከትናንት ወዲያ እዚህ ወተት ልሰጥ መጥቼ ጋቤ ልብሴንም ሰጥቼ ነው የሄድኩት። ለምን ካላችሁኝ ይታዘቡኛል እዚሁ ጓደኞቼ። እናት ልጇን ሜዳ ላይ በብርድ ስታስፈርድ አይቼ እኔ ጋቢ ለብሼ አልሄድም ብዬ ነው እዚሁ ትቼ ሄድኩት። እውነቱን እግዚአብሔር ያውቀዋል። እና በዚህ ሁኔታ ላይ ያሉ condition ኦች አሉ። ላመሰግን የምፈልገው በተለይ UNHCR የሚባለው ድርጅት የብረት ድስት ምናምን የሚያሟላው በጣም ደስ ይላል፣ እያሟላላቸው ነው። ያም ሆኖ ግን የሚያሳዝነው ማገዶ የላቸውም። በምን እጃቸውን እሳት ውስጥ አይከቱም እና ማገዶ የላቸውም። ያንን ነገር መተባበር አለብን። ይሄ ጉድለት እንዳለባቸው ያው ቅድም ስለተነገረ ድጋሚ መናገር አስፈላጊ ላይሆን ይችላል ብዬ ነው። ብዙ በተለይ መጠለያ አሁን እየጠበበ ስለሆነ ግቢው አካባቢ ውጭ ላይ እያደሩ ስለሆነ እባካችሁ ብርድ ልብስ እንዲዳረስ በጎ ፈቃድ የምታደርጉ ወገኖች እንድታስተባብሩ በዚሁ አጋጣሚ መልእክት ማስተላለፍ እወዳለሁ። እናንተም ደግሞ ተሰዳጆች ትርፍ እንዳትፈልጉ አደራ፣ ነጋዴም እንዳትሆኑ፣ ያላችሁን ሰዳችሁ ፍለጋ እንዳትገቡ፣ በጥቂት ነገር ይሄ እየሸጣችሁ ማለት ነው። ያገኛችሁ ትርፍ አትፈልጉ፣ ለሌላው እዘኑ። እውነቱን ለመናገር ሁለት ሶስት ብድር ማነው ፍራሽ ደርሶት አንድ ፍራሽ ያልደረሰው እዛ እግዚአብሔር ይወደዋል። ይሄን እና መተዛዘን ጥሩ ነው ማለት እፈልጋለሁ። እናንተም ጋዜጠኞች እውነተኛውን መረጃ ለሕዝብ ጆሮ ለማድረስ ስለመጣችሁ ፈጣሪ ጉልበታችሁን ጊዜያችሁን እንዲባርክ እመኛለሁ። እግዚአብሔር ይስጥልኝ።
ይቅርታ፣ አንድ ጊዜ መግቢያ ልስራ። እሺ፣ ጋዜጠኞች እዚህ ውስጥ ብትገቡ በጣም ጥሩ ነው። እንዴት ዋላችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ነው። ደብረ ብርሃን ላይ ይሞቃል። ይገርም ነው። ደብረ ብርሃን በጣም ብርድ ነው፣ ግን እዚህ ግን ስንገባ በጣም ሙቀት አለ። ሸራው ነው ማለት ነው። ሰላም ናችሁ? እንዴት ናችሁ?
አንተ እንግዳ ነህ።
እንኳን በሰላም ወደዚህ መጣችሁ። ዋናው በህይወት መኖራችሁ ነው። ሌላው ነገር ይደርሳል።
ስንት ናችሁ እዚህ አሁን ያላችሁ?
ይሄ ሁሉ ህፃን እዚህ ነው የሚያድረው። ስንት ህፃን ይኖራል በግምት? አምስት አምስት ሰው አንድ ፍራሽ ላይ። አይዟችሁ፣ እሺ፣ አይዟችሁ። እንዳልኩት እንኳን በሰላም ወደዚህ መጣችሁ፣ እንኳን ነፍሳችሁ ተረፈ። ሌላው ነገር ፈጣሪ አለ፣ ፈጣሪ ይደርስላችኋል። የኢትዮጵያ ሕዝብ ከእናንተ ጎን ነው። አሜን አሜን።
ካለው ከቦታ ጥበት አኳያ እዚህ 3 በ3 የሆነች ክፍል
ይደርስላችኋል። ተናገሪ
እሺ፣ አዎ ንገሩ።
ትንገረን።
አይ እሳቸው እያስረዱ ነው።
ስለደረሰብሽ
በኋላ exclusive እንሰራለን። እሳቸው ያስጎበኙና እኛ ተመልሰን እንመጣለን። እያንዳንዱ እንዲህ ካልን አንጨርስም።
Exclusive እንሰራለን። ይመጣሉ ጋዜጠኞቹ። አሁን አንድ ደረስ ደረስ ብለን ብዙ ጊዜ እንዳይፈጅ ይመለሳሉ።
አሁን አንድ ላይ እሳቸው እያስረዱ ይሄዱ።
እንኳን እንዴት ዋላችሁ ለማለት ነው። እኛ ያላችሁበትን ሁኔታ ብቻ።
ቅንድብ እዚህ ጋር ምን መሰለህ፣ እቺ 3 በ3 የሆነች ክፍል ላይ ከ50 ሰው በላይ ወደ 20 ህጻናት ነው ክፍል ውስጥ ብቻ ያለው።
ቆይ እስኪ
3 በ3 ነች እቺ ቦታ። ከቦታ ጥበት አኳያ ተነባብራችሁ ተኙ ብለን አስገባናቸው።
50 ሰው
50 ሰው ነው።
ልጆቻቸው አሉ። በዚህ ላይ ደግሞ አሁን 50 ከህጻናት ውጭ ነው እዚህ ክፍል ውስጥ ያሉት።
ከህፃናት ውጭ ነው 50።
በጣም የሚያሳዝን ደረጃ ላይ ነው። አሁን ቢቸግረን እዚች ጋር UNHCR 3 3 ደግሞ በሸራ ወጠረልን፣ እሷም ጋር ሞላች። ከዚህ በኋላ ምንም ቦታ ስለሌለ ሜዳ ላይ ነው የሚያድሩት
እሺ፣ እናመሰግናለን። ይመለሳሉ። ጋዜጠኞች አለን ተሰናብተናችሁ
ናቸው። በዚህ በ3 ቀናት ውስጥ የመጡ ናቸው። ቦታም የላቸውም። ያው ሜዳ ላይ እንደምታዩቸው እና በአብዛኛው አሁን ቀን ፀሐዩ ነው፣ ሌሊት ደግሞ አካባቢ ቅዝቃዜ እንደምታውቁት ነው። ብርድ ላይ ነው ተኝቶ የሚያድሩት። እዚህ ሲሚንቶ ላይ ነው የሚተኙት። በጣም አስቸጋሪ ደረጃ ላይ የደረሱ ሰዎች ናቸው። እንደ ዜግነት በጣም ውስጣችን ሊያመን ይገባል። የሚያስብላቸው የመንግስት አካል የለም
እቺ እዛ ህፃን ልጅ እንዴት ዋልሽ? ሰላም ዋልሽ? ስንት ጊዜዋ ነው እሷ ህፃን ልጅ? መንፈቋ 6 ወሯ ነው። ስንት ጊዜ ነው አንቺ እዚህ ከገባሽ?
ነይ ዝቅ በይ።
ሐሙስ ዕለት ነው የመጣሽ። ከየት ነው የመጣሽው?
ነይ።
እስቲ ትንሽ ንገሪን መንገድ ላይ ስለነበረው ሁኔታ ትንሽ።
ያው መንገድ ላይ ልጆችን ብቻ ያው ምንም ነገር ይዤ የመጣሁት ነገር የለም። ልጆችን ብቻ ይዤ መጣሁ። ሁሉንም ነገር ምንም ይዤ የመጣሁት ነገር የለም።
እንዴት ነው አሁን ጤናቸው የልጆች?
እግዚአብሔር ይመስገን ደህና ናቸው። ለጤንነታቸው ደህና ናቸው። ምንም አልሆኑም። እስካሁን ግን ያው ምንም ይዤ የመጣሁት ነገር የለም። እነሱን ብቻ ይዤ መጣሁ። ሌላ ምንም የለም።
እስኪ የደረሰውን በደል ንገሪን። እዛ እንዴት ነው የደረሰባችሁ በደል?
እዛ ያው ሌሊት እየገቡ ያሰቃዩናል። ብዙ ስቃይ አለ። ሌሊት እነኝህን ይዘን እንሸሻለን። ደግሞ ትንሽ ትንሽ የሚተውልን መስሎን በቃ ብዙ ፈተና አይተናል። ከዛ በቃ ቁርጣችንን ስናቅ ትተን ወጣን ጥለን ማለት ነው። ትንሽ ያው ትንሽ ትንሽ ላይ የመሳፈሪያ ኪስ ገንዘብ ያለችዋን በሷ ተሳፍረን መጣን ወደ ሀገራችን ወደዚሁ። በቃ ምን እናድርግ ብለን።
ስንት ልጆች ይዘሽ ወጣሽ?
ማለትም ዝርዝር interview በግል እንሰራለን።
እነኝህ አራት አሉ፣
ዝም ብለን እንደው ትንሽ አካሄዷ ላይ
Exclusive በኋላ እንሰራለን እያንዳንዱ
አራት ናቸው ልጆቹ። ያው እስከዚህ።
ትመለሳላችሁ። አሁን ትንሽ ጋዜጠኞች እዚህ ውስጥ ብትገቡ በጣም ጥሩ ነው። እንዴት ዋላችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ነው። ደብረ ብርሃን ላይ ይሞቃል። ይገርም ነው። ደብረ ብርሃን በጣም ብርድ ነው፣ ግን እዚህ ግን ስንገባ በጣም ሙቀት አለ። ሸራው ነው ማለት ነው። ሰላም ናችሁ? እንዴት ናችሁ?
አንተ እንግዳ ነህ።
እንኳን በሰላም ወደዚህ መጣችሁ። ዋናው በህይወት መኖራችሁ ነው። ሌላው ነገር ይደርሳል። ይሄ ሁሉ ህፃን እዚህ ነው የሚያድረው። ስንት ህፃን ይኖራል በግምት? አምስት አምስት ሰው አንድ ፍራሽ ላይ። አይዟችሁ፣ እሺ፣ አይዟችሁ። እንዳልኩት እንኳን በሰላም ወደዚህ መጣችሁ፣ እንኳን ነፍሳችሁ ተረፈ። ሌላው ነገር ፈጣሪ አለ፣ ፈጣሪ ይደርስላችኋል። የኢትዮጵያ ሕዝብ ከእናንተ ጎን ነው። አሜን አሜን።
ካለው ከቦታ ጥበት አኳያ እዚህ 3 በ3 የሆነች ክፍል ውስጥ
ይደርስላችኋል።
ተናገሪ በል ተናገሪ።
እሺ፣ አዎ ንገሩ። አይ እሳቸው እያስረዱ ነው።
ስለደረሰብሽ
በኋላ exclusive እንሰራለን። እሳቸው ያስገቡኝና እኛ ተመልሰን እንመጣለን። እያንዳንዱ እንዲህ ካልን አንጨርስም።
Exclusive እንሰራለን። ይመጣሉ ጋዜጠኞቹ። አሁን አንድ ደረስ ደረስ ብለን ብዙ ጊዜ እንዳይፈጅ ይመለሳሉ።
አሁን አንድ ላይ እሳቸው እያስረዱ ይግቡ።
እንኳን እንዴት ዋላችሁ ለማለት ነው። እኛ ያላችሁበትን ሁኔታ ብቻ።
እዚህ ጋር መሰለህ እቺ 3 በ3 የሆነች ክፍል ላይ ከ50 ሰው በላይ ወደ 20 ህጻናት ነው ክፍል ውስጥ እዚህ ክፍል ውስጥ ብቻ ያለው 3 በ3 ነች እቺ ቦታ።
ቆይ እስኪ
ከቦታ ጥበት አኳያ ተነባብራችሁ ተኙ ብለን አስገባናቸው።
50 ሰው
50 ሰው ነው ልጆቻቸው አሉ። በዚህ ላይ ደግሞ አሁን 50 ከህጻናት ውጭ ነው እዚህ ክፍል ውስጥ ያሉት።
ከህፃናት ውጭ ነው 50።
በጣም የሚያሳዝን ደረጃ ላይ ነው። አሁን ቢቸግረን እዚች ጋር UNHCR 3 3 ደግሞ በሸራ ወጠረልን፣ እሷም ጋር ሞላች። ከዚህ በኋላ ምንም ቦታ ስለሌለ ሜዳ ላይ ነው የሚያድሩት
እሺ፣ እናመሰግናለን። ይመለሳሉ ጋዜጠኞች አለን ተሰናብተናችሁ
ወጥተን እንውሰድ።
አዎ፣ እዛ እንሄዳለን እንሄዳለን።
እንገባለን።
በቃ እንደዛ እኮ ነው።
ደረጃ የለም።
ይሄ አሁን እዚህ ነው የሚያድሩት።
አንተው የሚያድሩት ቀንም ሌሊትም
ይሄ ብቻ ይሄ እዚህ ላይ መሬት ላይ እንደዚሁ
መሬት ላይ በቃ እንዲሁ ነው የሚያድሩት። በቃ በዚህ ላይ ጥግጥጉን ደግሞ ብታዩ እንደዛው ናቸው።
እዚሁ ነው የሚያድሩት። እኔ ዙሪያውን አሳያችኋለሁ።
እና
የሚውሉትም ያድሩትም።
የዶርማ ኃላፊ ነኝ እኔ፣ አሳያችኋለሁ።
እዚሁ ነው በቃ።
እሺ፣ አዎ፣ ያ ይሄም ራሱ በጣም እንትን የሚል ነው።
ዙሪያውን እያዞርኩ እዚሁ ነው የሚተኛው። በዚህ እንዞራለን፣ በዚህ እንዞራለን።
እሺ፣ እንዴት ዋላችሁ? እንዴት ዋላችሁ? እንኳን በሰላም ነፍሳችሁ ተርፎ ወደዚህ ቦታ መጣችሁ። ሌላውን የኢትዮጵያ ሕዝብ ከጎናችሁ ነው፣ ይደርስላችኋል። እርዳታ ይመጣላችኋል። አይዟችሁ፣ ተጽናኑ። ብቻ እንኳን ነፍሳችሁ ተረፈ። ፈጣሪ ይደርስላችኋል። ፈጣሪ ከእናንተ ጋር ነው። እሺ፣ እንመለሳለን።
መንገድ እየለቀ
ያንም ቅረጹታ።
ቁጭ ቁጭ አስብሏቸው። በደንብ ተናገር ብቻ በደንብ ተናገር።
መረማመጃ ቦታ የላቸውም።
ማታ ይሄ እዚህ ድረስ
አዎ በሙሉ የቆመው ፍራሽ በሙሉ ይጋደምና ይተኙበታል።
ይሄ አሁን የተደራረበው ፍራሽ ሙሉ በሙሉ እዚህ ሜዳው ላይ ይነጠፋል።
አዎ
ሰው ሲያልፍ ማለት ነው። ለሽንቱ በየሽ ላይ ረገጥ እያረገ እስቲ እንዳረግጣችሁ እያለ ሰውም እየረገጠ ማለፍ እንደዚህ ነው የሚተላለፈው።
እዚህ ግቢ።
እንግዲህ ይሄ ሁሉ ህዝብ ባለበት ቦታ ላይ በቂ ውሃ የለም።
በዚህ ጋር ክፍተት እያደረገ እንደዚህ እንደዚህ ነው የሚሄዱት። ማታ እንደዚህ ሰው የሚሄደው እንደዚህ እያደረገ በዚህ ላይ።
አንድ ታንከር ነች ያለችው። አዎ አንድ ታንከር ነች ያለችው። አንድ ታንከር ለ3000 ምናምን ሰው የማትበቃ ነገር ነች። ይሄን እነኚህ ህጻናቶች መታጠብ አለባቸው ገላቸው። በዚህ በሰውነት መቆሸሽ የሚመጣ ተስቦ ብዙ ነገር ሊያስከትል ይችላል። ሁለተኛ የጋራ ሽንት ቤት በውጭ ቢቆፈር ቢያንስ ወንዶች እንኳን ሌሊት ወጥቶ እንኳን እንዲጠቀሙ ጊዜያዊ ሽንት ቤት እንኳን መቆፈር አለበት። ያለችው አንድ ሽንት ቤት ነው። ለዚህ ሁሉ ሰው ልጆቻቸው አሁን ውጭ ቢጸዳዱ በማንም አይፈረድም። ግን ወላጆች ተነስተው ሌሊት ሲጠርጉ ነው የሚውሉት። በጣም አሳሳቢ ደረጃ ላይ ነው። የጤና ጉዳይ መታሰብ አለበት። ከምግብ ባሻገር ጤናው ራሱ መታሰብ አለበት። ጎን ለጎን መሄድ አለበት።
እንውጣ። በዚህ ነው እባካችሁ በደንብ አንሱት። ማታ ማታ ፍራሽ በሙሉ ይሄ የምንተላለፍበት መንገድ ማታ ማታ ፍራሽ ይነጠፍበታል። ሰው በሰው ላይ የተረማመደ ነው የሚያልፈው። እባካችሁ ይሄን እውነታ ለዓለም ማድረስ አለብን። ቦታ ነበር በጣም አለ።
እነሱ ሚሊሾች ማለት ነው ወጥተው እንዲመጡልን የሚያውቀው ቦታውን አለ ሰውየው። እነሱ ተናግረው ወደዚህ እንዲመጡልን እንኳን መንግስት በዛ ምክንያት እንዲያስተላልፍልን በዳኖ ወረዳ ላይ ማለት ነው። ታፍኖ ያለው።
ግባ ግባ፣ ቀረጻ ነው።
ፋታ በላም በይ ፋታ ብላ
እስክንድር ነጋ የአማራው ተከላካይ ተፈቶ የመጣው
እያለቀሰ አይደለም ማቅስማ
አሞት ነው።
ዋናው መትረፍ ነው።
አሁን ትልቁ ውሃ ነው ችግራችን። አሁን እነኚህ ልጆች መታጠብ ምናምን ያስፈልጋቸው ነበረ። ጽዳታቸውን በዚሁ ነው።
ማታ ውጭ ወጥቶ ስለማይበቃ ፍራሻቸውን ማታ ያወጣሉ።
ሰው የሚተኛው እዚህ ነው።
እንኳንም ዘመድ ያገኘ።
ገብታ በቃ መታይ ነው። ህፃኗን
ዳጊ ዳጊ
ዳግም ና ና ና ወደዚህ ና ና ና ና ና
ና ዳጊ
ና ና እርገጠው፣ ችግር የለውም። እንትን እርገጠው
የጌዜ ውስጥ የተገኘው ነው። አይ ይመጣል፣ እናወራለን። እሷን ስልክ ቁጥር አለሽ እንዴ?
መኖር አለኝ መብራት
አይደለም፣ ቁጥሩ አለሽ? ቁጥሩን ብቻ ንገሪያቸው። ቁጥሮቹን ብቻ ንገሪያቸው።
እኔ አላውቀውም ቁጥሩን።
ቁጥሩ ማን ነው የሚያውቀው? እስኪ የእሷን ስልክ ቁጥር የሚያውቅ ማን አለ? ማን አለ?
ስልኩ መብራት ዘግቷል ያለ ነበር
እኮ መብራት ዘግቷል አለች። ግን የምልሽ ምንድን ነው የአንቺን ስልክ ቁጥር የሚያውቅ ማን አለ?
እዲያ ማንም የሚያውቅ የለም።
ኧረ እባክሽ።
ማርያም
እሺ ቆይ፣ እዚህ አካባቢ ያለ ማን ሰው አለ ስልክ ያለው? ጎረቤትሽ ማን አለ?
አለ ነበር አሁን የሄደው ልጅ።
ንገሪኝ። የትኛው? እስቲ ና፣ የማን ነው?
ከየት ነው የመጣሽ?
ወዲያ ነው።
ስንት ቀንሽ ነው ከመጣሽ?
15 ቀናችን ሞልቶ ይሆን እንዴ? 15 ቀን።
እርጉዝ ሆነሽ ነው ከዛ የመጣሽ?
አዎ፣ እርጉዝ ሆኜ ነው የመጣሁት።
ስንት ቀን ሆነሽ ከወለድሽ?
3 ቀኔ።
የስንት ወር ሆነሽ ነው የመጣሽው?
ያው 9 ወር ሞልቶኛል ትመጣ።
ስትመጪ ማለት ነው።
አዎ፣ 9 ወር ሞልቶኛል።
እስኪ እንዴት ሆናችሁ እንደወጣችሁ ንገሩኝ።
ስትወጪ እንዴት
የደረሰውን በደል።
አይ የደረሰብንም በደል ከዛ ሂጂ ሲሉኝ ጊዜ ልጆቼ ሁለቶቹንም ልጆች ጥዬ ነው የመጣሁት። እህቴም ብቻ ይዤ ልብስም ምንም ምንም አልያዝኩም። እዚህ አዲስ አበባ ናቸው ልጆች እህቶቼ የቀየሩልኝ። ልጆቼ ሁለቶቹ ይኑሩ ይሙቱም አላውቅም።
ህጻናት ናቸው? ትልቅ ናቸው?
አንዱ የ3 ዓመት አንዱ የ5 ዓመት ሴትና ወንድ ማለት ነው። ትቻቸው የመጣሁት።
ነፍስሽን ለማዳን ስትይ ጥለሽ ወጣሽ።
አዎ፣ ባለቤቴ ያው ኦሮሞ ስለሆነ እሱ ነው ልጆችን የሰበሰበው። ይኑሩ ይሙቱም አላውቅም። ሂጂ አሉኝ። ከዛ ገቡና ሂጂ ትታረጃለሽ ተምናርድሽ ተምከጂ ሲሉኝ አይ እህቴ ይበልጥብኛል አልኩ። ልጆቼን ትቼ መጥቻለሁ።
እንደሱ እያሉ ነው የሚያስወጧቸው።
አዎ፣ ልጆቹ ይኑሩ ምን ይኑ አላውቅም። እቃዬንም ምንንም አልያዝኩም። እህቴን ብቻ ነው ትቼ ይዣት የመጣሁት ምንም።
ስለዚህ ባልሽም አብሮ እነሱ ጋር ሆኖ እንትን ያለሽ ወይስ?
እሱ ግን እባካችሁ እቺ ባለቤቴ ነብሰ ጡርም ነች እመጫትም ነች እንዴት ነው ሲላቸው ትቀመጥ ማታ መጥተን እንገላግላችኋለን ትቀመጥ አሉ።
ሊያርዱሽ ማለት ነው።
አዎ፣ ከዛ ተነሳው ሄድኩ።
እሱ ምንም አይሉት?
እሱንም እኔ አላውቅም አላውቅም።
አሁን የት ነው ያለው?
እኔ እንጃ ስልክም ያነሳ ስልክም አልደውልም። ልጆችንም ያለሁበትን ቦታ አላውቅም። ይኸው ጭንቅላቴ ዞሯል። እኔ ጠዋትና ማታ በልጆቼ ራሱ አለቅሳለሁ። ጠዋትም ማታ አለቅሳለሁ። ልጅየው የ3 ዓመት ነው። ምንም የሚሰበስበውም የለም። እንዲሁ በቃ በሆቴ ነው የወጣሁት። ልብስ ራሱ እህቶቼ አዲስ አበባ ናቸው ያሉት፣ እነሱ ናቸው የገዙልኝ። እግዚአብሔር አንድ ኧረ በስመ አብ በጣም ልጆችን ራሱ የምወዳቸውን አዎ፣ የምወዳቸውን ልጆች አልጠገብኩም።
ስለዚህ ባልና ሚስት ያለያያሉ ማለት ነው። አባትና ልጅ እናትና ልጅን ያለያያሉ።
ወልድ ያለው ለማንም አሁን ይኑሩ ይሙቱም አላውቅም። ማርያም
አሁን እንዴት ነው ጤናሽ? አይዞሽ አይዞሽ። የህፃኗ ሴት ናት?
ጤንነት ሰላም ነኝ። አሁን ወንድ ነው።
ወንድ ነው።
አዎ።
አይዞሽ አይዞሽ፣ ፈጣሪ ካንቺ ጋር ነው።
ስልኩ ስንት ነው? ወስደሻል? ነገራቸዋ ተናገራ ስልኳ 72 51 40 68። ደግመዋለሁ፣ 097 72 51 40 68። ማነው ስምሽ? ጉርሾ። ጉርሾ ከተገላገለች 3 ቀኗ ነው። እንደው ስለ ሰብአዊ መብት የሚቆረቆሩ ሁሉ ሊያዝኑላት ይገባል። ድጋፍ ያስፈልጋታል። ባካችሁ ደውሉላት ማለት እንፈልጋለን።